የሽብር ቡድኑ ህወሓት ለሰላም የተዘረጋ እጅን እያጠፈ እዚህ ደርሷል። በዚህ ውስጥ የትግራይ ወጣቶችን አስፈጅቷል፣ ሀገርንም የጎላ ዋጋ አስከፍሏል። በመጨረሻም ቢሆን በአፍሪካ ህብረት መሪነት የሚደረገው ድርድር ላይ ለመሳተፍ ፍላጎት አሳይቷል። ሀገር ከከፈለችው ዋጋና የኢትዮጵያ ጠላቶች ህልም ከማምከን አንጻር በተለይ በመንግስት ለሰላም የተያዘው አቋም በመልካም እንደሚመለከቱት ፖለቲከኛው የሺዋስ አሰፋ ይናገራሉ።
ጦርነቱ ከአንድ ቀን በኋላ ያልቃል ቢባል በአንድ ቀን ምን ያክል ንብረት ይወድማል፣ ምን ያክል ሰው ያልቃል፣ ምን ያክል devastation ይፈጠራል። እሱን አስልተህ no, no, no ለአንድ ቀኑ ሲባል መነጋገር ይቻላል። የዛ አይነት ባህል ሊኖረን ያስፈልጋል የሚል እምነት አለኝ በግል። ስለዚህ ምን ጊዜም እኔ የኢትዮጵያ መንግስት የያዘው አቋም በዚህ በጣም ትክክል ነው ባይ ነኝ። ሁልጊዜም ለንግግር ክፍት መሆን ያስፈልጋል፣ ከዝግጅቱ በተጨማሪ ማለት ነው።
የሽብር ቡድኑ ዓመታትን በዘለቀው ግጭት የትግራይ ህዝብ በሰቆቃ እንዲያሳልፍ ምክንያት ነበር። ለቡድኑ ያልተሳካ ህልም በርካቶችም ሰለባ ነበሩም። ታሪካዊ ጠላቶቻችንም ይህንኑ ቡድን እንደሚጋልቡት በግልጽ ታይቷል። ዘመናትን አፍራና ተከብራ የኖረች ኢትዮጵያ እድገቷን በማይሹ እንዳትፈተን የትግራይ እናቶች ሰቆቃ ያበቃ ዘንድም በጦርነት የሚፈታ ምንም ነገር እንደማይኖር እስካሁን አይቶታልና የተዘረጋውን የሰላም እጅና ድርድሩን ሊጠቀምበት እንደሚገባ ፖለቲከኛው የሺዋስ አሰፋና የውጭ ግንኙነት ተመራማሪው ዶክተር ተስፋዬ በዛብህ ይናገራሉ።
ጤነኛና ለህዝብ የሚያስብ ቢሆን ህወሓት ለህዝብ መሸነፍ ነውር አይደለም። By the way ለህዝብ መሸነፍ እንደውም መታደል ነው። አይን ያወጣ የህዝብ ጥያቄ ነው። አሁን ይሄ እንደዚህ በእግሩ የሚራመድ ሰላም ነው የምንፈልገው፣ ልጆቻችን አይሞቱ፣ ግልጽ የሆነ የህዝብ ጥያቄ ነው አይደለም። ለዚህ ማንኛውም ነገር ቢከፈል ነውር አይደለም። ቢጠቀምበት እኔ more ለነሱ የሚጠቅም ይመስለኛል። ለምን መሰለህ እንደዛ የምልህ፣ ከጥቂት አመት እንኳን አይሞላም ወራት በፊት አልቋል፣ ምንድነው የምንነጋገረው ምናምን የሚሉ ነበሩ አይደል? ታስታውሳለህ? ምን ነገር በቃ ሰኞ እንገባለን፣ ማክሰኞ እንገባለን። አየህ ጉልበት ዋስትና አይደለም።
ይህንን እድል ማምከን የለበትም ብዬ ነው የማምነው። አሁንም ህወሓት ይህ እድል ማምከን የሌለበት አንደኛ ህወሓት በጦርነቱም ተሸናፊ አካል ምንም ኃይል የለውም። ከዚህ በኋላ ምንም ዋጋ የሌለው ድርጅት ነው ብዬ ነው የማምነው። አንደኛ በጦርነት ምንም እንደማይገኝ ከሱና ከሱ ከሚያስተዳድራቸው ወይም ከሚደግፋቸው አካላት ማየት ይቻላል። በጦርነት ሰላምን ማምጣት እንደማይችል መንግስትም አበክሮ ያህል ብዙ የሄደበትን ነገር ለሱም እንዳላዋጣ አሁን ላይ ቁጭ ብሎ ሲያስበው ይህ ብቻ ነው ያለኝ አማራጭ፣ በሰላም ጉዳዮችን ችግሮችን መፍታት ያለኝ አማራጭ ነው ብሎ ያምናል። ሆኖም በሰላም በሚካሄድበት ጊዜ የሚያነሳቸው ብዙ አጀንዳዎች ሊኖሩ ይችላሉ ይሆናል። እነዛ አጀንዳዎችን እንግዲህ table ሲያደርግ መንግስትም በራሱ የሚሄድባቸው ጉዳዮች ሊሆኑ ይችላሉ። ሆኖም ከሰላም ውጭ አማራጭ የለኝም፣ ከኢትዮጵያ ሕዝብ ተለይታ ትግራይ ሀገር አትሆንም። የትግራይ ሕዝብን በትግራይ ሕዝብ እንትን ላይ ምንድነው በመጠለል ሰላምን ማምጣት እንደማይቻል ማውቃት አለበት። የትግራይ ሕዝብም ለትንሽ ጥቂት ቡድኖች ብሎ ነፍሱን መገበር የለበት። በረሃብና በቸነፈር ማለቅ የለበት። ወደ ልማቱና ወደ ራሱ ዞር ብሎ ማሰብ ይገባዋል።
የሽብር ቡድኑ ትላንት በእናቶች የተዘረጉ የሰላም ይውረድ ጥያቄዎችን ገፍቶ ኢትዮጵያን ለፈተና የትግራይ ክልልን ለምስቅልቅል ዳርጓል። የጋላቢዎቹ እኛ እናሸማግል ጥያቄም ከጀርባው ያዘለው ምን እንደሆነ ሁሉም ያውቀዋል። አፍሪካዊ መፍትሄን መሻቱን ያስበለጠው መንግስት ድርድሩ በአፍሪካ ህብረት መሪነት እንዲደረግ አቋም መያዙ በበጎ ጎኑ ታይቷል። ቢቀጥል የተባለም ነው።
መታረቅ ያልፈለገን ገበሬ ንጉሥ አያስታርቀውም። መታረቅ የፈለገን ንጉሥ ግን ገበሬ ያስታርቀዋል ይባላል። ስላልፈለጉ ነው እንጂ ይህ እርቅ በነዛ በኢትዮጵያ እናቶች ነበር መሆን የነበረበት። እውነቴን ነው የምልህ፣ አለመታደል ሆኖ ነው እንጂ ክብርም የሚሆነው በእናቶች ነበር። ታስታውሳለህ፣ ሄደው ሲለምኑ ተው ምናምን ሲሉ ታስታውሳለህ። እርቁ መሆን የነበረበት በነዛ እናቶች ነበር። ክብርም የሚኖረው በዛ ነበር። ከዛም ሲያልፍ የጋሞ፣ የኦሮሞ፣ የአማራ በጣም የተለያየ ቦታ ደም የሚያደርቁ ሽማግሌዎች ያሉበት ሀገር ነው። ይህንን አልፎ ነው አሁን የአፍሪካ በተወሰነ ደረጃ ባህልህን ምንህን ለማወቅ difficulty ውስጥ የሚገቡ ማለት ነው። እንደው ቢያንስ ነው አፍሪካ መሆን እንደው የመጨረሻው ነው መሆን ያለበት። ከዛ አልፎ መሄድ የለበትም።
አህጉሩ ሰላማዊ፣ ቀጠናው ሰላማዊ የልማት እንዲሆን ይሻል። ስለዚህ የእነሱ ፍላጎት በሚያሟላ መልኩ ሳይሆን የአፍሪካን ህዝቦችን፣ የጥቁር ወንድማማቾችን ህዝቦችን አንድነትና ጥንካሬ ሊያስተሳስርና ሊያሰባስብ በሚችል መልኩ ተዋቅሮ አንድነቱን ማጠንከርና ችግሮችን በራሱ መፍታት ያለበት አካሄድ እንደሆነ አፍሪካ ህብረትም የሚያምንበት ጉዳይ ነው ብዬ ነው የማምነው።
አሁን ይኸው ድርድር እንዴትም ሆኖ ይካሄድ፣ አጀንዳው ምንም ይሁን ምን፣ ዋናው ጉዳይ ሰላም መምጣቱና የግዛት አንድነትና ሉዓላዊነትን በማይጋፋ መልኩ የመላ ኢትዮጵያንና ሕዝቦቿን ጥቅም ማስጠበቅ ነው። በዚህ ውስጥ ግን ለመጪዋ ኢትዮጵያም ትምህርት ሆኖ ሊቃኝ የሚገባው ጉዳይ አለ።
ከዚህ በኋላ እንዲህ አይነት ነገር ውስጥ የማይከተን መሆኑ ማረጋገጥ ያስፈልጋል። ሌላ ሶስት ዙር ነው አይደል ያሉት፣ አሁን አራት ዙር ምናምን ውስጥ የሚከተን በፍጹም መሆን የለበትም። ለሌላው ጥጋበኛም ከዚህ በኋላ አሁን እኔ ክንዴ ፈርጥሟል፣ ኢኮኖሚ እንደዚህ ሆኗል፣ ወታደር እንዲህ ያለኝ ምናምን ብሎ ማዕከላዊ መንግስቱን ሊፈታተን የሚችል ኃይል ትምህርት በሚያገኝ መልኩ መዘጋት አለበት። አሁን የብልግና ወይም የስልጣን ብልግና መጥፎ ነገሩ ማለፉ ብቻ አይደለም፣ መጥፎ ትምህርት ሰጥቶ ይሄዳል። ስለዚህ ማንም ጥጋበኛ የውስጥ ቦርቧሪም ይሁን የውጭ ወራሪ ኢትዮጵያን ቢነካ በጦርነትም በዲፕሎማሲ እንደ ሀገር ራሷን የምታስከብር ሀገር መሆኗን የሚያሳይ ዝግጅት ማድረግ ያስፈልጋል።